የሳይንስና ከፍተኛ ትምህርት ሚኒስቴር የሳይንስ ሚና ለሀገራዊ እድገት ስኬት በሚል ከተለያዩ ባለድርሻ አካላት ጋር የምክክር መድረክ እያካሄደ ነው። የምክክር መድረኩ በሳይንስ ዘርፍ ለፖሊሲ ግብዓት እንዲሆን ታስቦ የተዘጋጀ መሆኑን የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም ገልጸዋል። የምክክር መድረኩን እየተከታተለ የሚገኘው ሪፖርተራችን ሙሉ ግርማ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ሙሉ፣ እንዴት ውለሃል? እስቲ የመድረኩ ዋና ሀሳብ ምንድን ነው?
አመሰግናለሁ አንተነህ። በዛሬው ዕለት በሳይንስና ከፍተኛ ትምህርት ሚኒስቴር አዘጋጅነት እየተካሄደ የሚገኘው የምክክር መድረክ በዋናነትም የሳይንስ ዘርፉ ላይ የሚደረግ የምክክር መድረክ ነው። በዚህ የምክክር መድረክ ላይም 200 የሚሆኑ ተሳታፊዎች ከፌዴራል ተቋማት፣ ከክልል ሳይንስና ቴክኖሎጂ ተቋማት እንዲሁም ደግሞ ከሙያ ማህበራትና ከመንግስታዊ ካልሆኑ ተቋማቶች በተለይም ደግሞ በሳይንስና ቴክኖሎጂ ዘርፍ ላይ ካሉ ተቋማቶችና ዩኒቨርሲቲዎች ባለሙያዎችና ምሁራኖች ናቸው ተሳታፊዎች እየሆኑ የሚገኙትና በአጠቃላይ ካለው አሁን አንጻር ሁኔታ ላይ በሳይንስ ዘርፍ ላይ ነው ምክክር እየተደረገ የሚገኘውና አሁን አጠገቤ ጋር የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስቴር ዴታ ፕሮፌሰር አፈወርቅ ካሱ አጠገቤ ጋር ይገኛሉና ከእሳቸው ጋር ጥቂት ቆይታ ላድርግ። አመሰግናለሁ ፕሮፌሰር። እንግዲህ አሁን በዛሬው ዕለት እየተካሄደ የሚገኘው የምክክር መድረክ በተለይም በምን ጉዳዮች ላይ ታላሚ አድርጎ ነው እየተካሄደ የሚገኘውና ከዚህ ቀደም የነበሩ ክፍተቶችንም አያይዘው ቢነግሩኝ።
በጣም አመሰግናለሁ። ዛሬ እያካሄድን የምንገኘው የሳይንስ አገራዊ የምክክር መድረክ ከፍ አድርጎ የያዘው ተልእኮ የሳይንስ ሚና ለአገራችን የልማት አጀንዳዎች ስኬት፣ ነባራዊ ሁኔታና የፖሊሲ ምክረ ሀሳቦች በሚል መሪ ሀሳብ ላይ ተነስተን ነው ይሄንን ስብሰባ ያዘጋጀ ነው። እንደሚታወቀው ሀገራችን እንደ እድሜዋ፣ እንደ ባህሏ፣ እንደ በርካታ ትሩፋቶቿ በርካታ የሳይንስ መሰረት የሚሆኑ ጉዳዮች ያሏት ሀገር ናት። እነዚህን ትሩፋቶችና መሰረቶች ጸጋዎችን ይዞ ዘመናዊ በሆነ በሳይንስ አስተሳሰብ ወደ ሀብት መቀየርና ከፍ ያለ የማህበረሰብ አስተሳሰብ አድርጎ ሳይንስን መምራት ወቅቱ የሚጠይቀው ጉዳይ ስለሆነ ከአሁን በፊት ያሉ የሳይንስ ስራ የሚሰሩ አገራዊ ተቋሞቻችን በተበጣጠሰ መንገድ በርካታ ስራዎችን ሲሰሩ ነው የነበሩት። ይሄንን በተበጣጠሰ መንገድ ሲሰሩ የነበሩትን ስራ ሰብሰብ አድርገን አቀናጅተን ተቋማት በራሳቸው አግባብ የሚሰሩት በራሳቸው እንዲሰሩ፣ በቅንጅት ደግሞ የሚሰሩ የሳይንስ ስራዎችን አቀናጅተን በመስራት ወደ ለውጥ ለማምጣት ታሳቢ አድርገን ነው ይሄንን መድረክ የፈጠርነው። ቅድም አንተም እንደገለጽከው በርካታ የሳይንስ ስራ የሚሰሩ ሀገራዊ አደረጃጀቶች አሉን። የፌዴራል ተቋማት አሉን። በክልል የሳይንስና ቴክኖሎጂ ኤጀንሲዎች ኮሚሽኖች አሉን። በርካታ የሙያ ማህበራት የሳይንስ ጉዳዮችን ከፍ አድርገው እየሰሩ ነው የሚገኙት። የምርምር ተቋማት በሀገራችን ውስጥ አሉ። በጤናው፣ በግብርናው፣ በሌላው መስክ እነዚህ ሁሉ የሚሰሩት ስራ የተናበበ እንዲሆንና ከሀገራችን የእድገትና የልማት አጀንዳዎች ጋር የተሰናሰለ ለማድረግ በግብርና፣ በጤና፣ በቴክኖሎጂና በኢንጂነሪንግ፣ በአካባቢ ሳይንስ፣ በማህበራዊ ሳይንስ፣ በተፈጥሮ ሳይንስ በአምስት መስኮች ምሁራንን ሰብስበናቸው፣ የሙያ ባለቤቶችን ሰብስበናቸው ኢትዮጵያ ባለፉት ዓመታት ሳይንስን በሚመለከት የሰራቻቸው ስራዎች ምንድን ናቸው? ኢትዮጵያውን ባለንበት ሁኔታ ላይ ትኩረት ሰጥታ ልትሰራ የሚገባቸው የሳይንስ ስራዎች፣ ቅድሚያ ትኩረት ሰጥታ ልትሰራባቸው የሚገባቸው የሳይንስ ስራዎች ምንድን ናቸው? መንግስት ፖሊሲ ከመቅረጽ፣ ስትራቴጂ ከማውጣት፣ አቅም ግንባታ ስራዎችን እስከ መስራት አንጻር ልዩ ትኩረት ሰጥቶ ሊሰራ የሚገባው ጉዳይ ምን ሊሆን ይገባል በሚል ከምሁራኖቻችን ለመስራት፣ ከኛው ተቋም ኃላፊዎች ለመስማት ብለን ነው ይሄን ያዘጋጀ ነው። ቀጥለም የምንጠብቀው በተለያዩ parallel sessions የሚደረጉ ውይይቶች እነዚህን የምንፈልጋቸውን የነባራዊ ሁኔታ ዳሰሳና በቀጣይ በፖሊሲ በስትራቴጂ address የምናደርጋቸውን ጉዳይ ምዝዝ አድርጎ ያወጣልናል ብለን ነው የምናስበው። ይሄንን ይዘን ወደ ስትራቴጂ ወደ ስራ ቀረጻ ገብተን የተጀመሩ ስራዎችን ከፍ አድርገን ለመቀጠል፣ ክፍተት ናቸው ብለን ለይተን የምናያቸውን ምሁራኑ ለይተው የሚሰጧቸውን ደግሞ በእቅዳችን ውስጥ ይዘን እየሞላን ለመሄድ፣ እንደ አገር ከቀጣይ የእድገት ራዕያችን ወደ መካከለኛ ገቢ ከምናረገው አገራዊ ጉዞ አንጻር ልዩ ትኩረት ተሰጥቶ ሊሰሩባቸው የሚገቡ የሳይንስ ጉዳዮችንም ለይተን ይዘን በልዩ አጽንኦት ለመስራት ስለፈለግን ነው ዛሬ ይሄን ሀገራዊ የመጀመሪያውን የሳይንስ ምክክር መድረክ አዘጋጅተን እየተወያየን የምንገኘው።
እሺ፣ አመሰግናለሁ ፕሮፌሰር አፈወርቅ። እንግዲህ አንተነህ በዛሬው በተለይም ደግሞ ሳይንስና ከፍተኛ ትምህርት ሚኒስቴር በቀጣይም በዋናነት ትኩረት አድርጎ ከያዛቸው ጉዳዮች መካከል ከዚህ በኋላ ችግር ፈቺ የሆኑ ምርምሮችን ከማድረግ አንጻርም የምርምርና የጥናት ፈንድ እንደሚቋቋም ሁላ ነው ያሳወቀውና የአደረጃጀት ጥያቄዎችን ከመመለስና እንዲሁም ደግሞ የሀገር በቀል እውቀቶችን ከማስፋፋት አንጻር በትኩረት እንደሚሰራ ነው ያሳወቀው።